የኢትዮጵያን አንድነት የሚፈታተኑ ተገንጣዮች ናቸው ማለት ብቻ በቂ አልነበረም። የደፈረሰ ጸጥታቸውን ለማረጋጋት የፈራረሰ ኢኮኖሚያቸውን በመገንባት ብቻ አልነበረም ዘመቻው የተካሄደው። ጥናታዊ ጽሑፎቹም ቀርበዋል። እነ ዶክተር ታደሰ ታምራት የኢትዮጵያና አንድነቷ በሚል ርዕስ፣ ዶክተር መርዕድ ወልደ አረጋይ ከኤርትራ ክፍለ ሀገር አርበኞች ታሪክ ባጭሩ በሚል ርዕስ፣ ማሞ ውድነህ ባዕዳንና መሳሪያዎቻቸው በኢትዮጵያ ላይ ያደረሱት ግፍ በሚል ርዕስ ከአዲስ አበባ፣ እንዲሁም የኤርትራ ተወላጅ የሆኑት ግርማይ ገብረ ኢየሱስ ተወልደ በርሄና ተስፋ ሚካኤል ጆርጅ ወይም ስለ ሻዕቢያና ጀብሃ ሻለቃ ገብረ መስቀል አዘብጤ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ በዓሉ ግርማ ሕይወቱና ስራዎቹ በሚል ርዕስ ዶክተር እንዳለጌታ ከበደ ካዘጋጀው የበዓሉ ግርማን ሕይወት የሚዳስስ መጽሐፍ ትንሽ ነገር ይዤላችሁ ቀርቤያለሁ። ክፍል 3፣ ምሽት ሩቅ አልሞ ቅርብ ያደረው ቀዩ ኮከብ። ከጎራው ዘልቄ እስኪ ልነጋገር፣ ካለ ሰው ቢወዱት ምን ያደርጋል ሀገር። የኔ ውብ ከተማ ሕንፃ መች ሆነና የድንጋይ ክምር፣ የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር። የኔ ውብ ከተማ፣ የኔ ውብ አገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር። ሕንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፓልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? በዓሉ ግርማ፣ የቀይ ኮከብ ዘመቻ። ስለ ደርግ ስርዓት ሲወሳ ጉልህ ቦታ መያዝ ከሚገባቸው ምዕራፎች መሃል አንዱ የቀይ ኮከብ ዘመቻ ወይም የቀይ ኮከብ አብዮታዊ ዘመቻ መሆን ይገባዋል ከሚሉት ወገን ነኝ። የቀይ ኮከብ ዘመቻ በወቅቱ ብዙ ተጮሆለታል፣ ተደስኩሮለታል፣ ተገጥሞለታል፣ ተዚሞለታል። ዛፉም ወንዙ ተራራውም በረሃውም በቀይ ኮከብ መንፈስ እንዲያጌጥ ተደርጓል፣ ተገዷልም። የኤርትራን ችግር ለአንዴና ለመጨረሻ ጊዜ ለመፍታት በታቀደው በዚህ ፕሮጀክት ሀገሪቱ ውስጥ ያሉ የፖለቲካና የጦር ሰዎች ብቻ ሳይሆኑ በተሰለፉበት የሙያ ዘርፍ ይበል ይበል የተባሉት ሁሉ ተሳትፈውበታል። የሀገር ሽማግሌው፣ የኪነት ሙያተኛው፣ አባት አርበኛው፣ ወዶ ገባው ሁሉም ተወካዩን ወደ አስመራ ልኳል። ተወላጁም ንቁ ተሳታፊ እንዲሆን ተጋብዟል። ይህ የቀይ ኮከብ ዘመቻ ምንም እንኳን የ1974 ዓመተ ምህረት ገናና ቢሆንም በዚህ ስም ደርግ ስድስት ጊዜ እንቅስቃሴዎችን አድርጓል። ከ1971 ዓመተ ምህረት ጀምሮ በ1973፣ በ1974 እያለ ቀጥሏል። ይህኛው አራተኛው የቀይ ኮከብ ዘመቻ በመባል ይታወቃል። ከዚህኛው ዘመቻ በፊትም ሆነ በኋላ የተደረጉ እንቅስቃሴዎች የ1974ቱን ያህል ገናና አልሆኑም ነበር። የዘመቻው ዓላማ ሁለት ነበር። አንደኛው ተገንጣዮቹን መደምሰስ፣ በራሱ በደርግ አገላለጽ ልጠቀመውና ለኤርትራ ዘላቂ ሰላም ማምጣት። ሁለተኛው ዓላማ በሁለቱ ወንድማማች ወገኖች አለመስማማት የተነሳ የፈረሰውን ንብረት ወደ ነበረበት መመለስና አዳዲስ የልማት አውታሮቹን መዘርጋት። ይህም ማለት ሰራዊቱ ወንበዴዎችን ለመደምሰስ ወገቡን አጥብቆ፣ ዘገሩን ነቅንቆና ብልሃቱን አርቅቆ በሚታገልበት ጊዜ፣ ሰራተኛው ደግሞ በጦርነት ለተጎዳው ክፍል ትምህርት ቤቶቹን፣ ሆስፒታሎቹን፣ ፋብሪካዎቹንና ሌሎች አገልግሎቶች ሰጪ ተቋማቱን ማደስና በጦርነቱ ሰበብ የተቋረጡ ስራዎች እንዲከናወኑ ማነሳሳት ነበር። በዚህ ዘመቻ አማካኝነትም ከ25,000 በላይ ኤርትራውያን ጊዜያዊ የሥራ ዕድል አግኝተዋል ይባላል። አሳዛኙ ነገር ግን ደርግ ዘመቻውን ከመጀመሩ መንፈቅ ቀደም ብሎ ሻዕቢያ በራሷ ጣቢያ በራሷ ላይ ምን እየተዶለተ እንደሆነ ለራሷ ሰዎችና ለተቀረው የኢትዮጵያ ሕዝብ ገለጠች። የጉዳዩ ባለቤት የሆነው አብዮታዊ ሰራዊት ግን ስለ ዘመቻው የሰማው ጥር 12 ቀን 1974 ዓ.ም ነበር። አዋጁ በግልጽ ከተነገረ በኋላ አስመራ ለ3 ወራት ያህል ከየካቲት 8 1974 እስከ ሰኔ 30 1974 ዓ.ም ሀገሪቷ ያፈራቻቸው የተፈሩና የተደነቁ 2200 ሰዎችን የምታስተናግድ ከተማ ሆነች። የታሪክ ተንታኙም፣ የኢኮኖሚ አዋቂውም፣ የሃይማኖት ሰባኪውም፣ የሚዲያ ባለሙያውም ጓድ መንግስቱ ኃይለ ማርያምንና የበታቾቻቸውን ተከትሎ የዘመቻው ቀኝ እጅ ለመሆን ተጓዘ። ከተጓዡ መካከል አንዱ በዓሉ ግርማ ነበር። በዓሉ በየቀይ ኮከብ ዘመቻ የተሳተፈው ደግሞ በሊቀመንበሩ መልካም ፈቃድና ፊርማ እንደነበር፣ ለፕሮግራሙ ጉጉት ስላደረበት በትጋት ሌት ተቀን እንደሰራ፣ ነገር ዓለሙን ትቶ በሙሉ ልቡ ስለ ዘመቻው እንደጻፈ፣ ከጓድ መንግስቱ ጋርም የዕለት ተዕለት ግንኙነት እንደነበራቸው ሻለቃ ዳዊት ወልደ ጊዮርጊስና ሻለቃ ጌታቸው የሮም ጽፈዋል። ጓድ መንግስቱ ቀደም ሲል የበዓሉ ግርማን የቀይ ኮከብ ጥሪን አንብበው ወደውት ስለነበር በዓሉ በዘመቻው ቢሳተፍ እንደ የቀይ ኮከብ ጥሪ ያለ አብዮታዊ ደሙ ሞቅ ያለ ሥራ እንደሚያስነብባቸው እምነት የነበረባቸው ይመስላል። በወቅቱ ዋናው ሚኒስትር እያለ ምክትሉ ለዚህ ትኩረት ለተሰጠው ዘመቻ እጩ መሆኑ ገርሞኝ ስለነበር የበዓሉ አለቃ ወደ ነበረው ሻለቃ ግርማ ይልማ ዘንድ ደውዬ መንስኤውን ለማረጋገጥ ሞክሬ ነበር። ሻለቃውም በወቅቱ ከጓድ መንግስቱ ጋር በአንዳንድ ጉዳዮች ባለመስማማቱ እድሉ ለበዓሉ ተላልፎ እንደተሰጠ ነግሮኛል። በዓሉ ለዚህ ተልዕኮ የሚያግዙትን ታሪክ ሲሰራ ፊት ለፊት እያዩ እንዲጽፉ የሚመርጣቸውንና ኃላፊነት የሚጣልባቸው ናቸው የሚላቸውን ጋዜጠኞችና ደራሲያንን አስከትሏል። ክቡር ዶክተር ተስፋዬ አበበን፣ ሙላቱ ገብሩን፣ ብርሃኑ ዘሪሁንን፣ ታደሰ ገብረ ማርያምን፣ ጌታቸው ኃይለ ማርያምን እና ሌሎችንም።
እነዚህ ምሩቃን ደግሞ በቆይታቸው የሕዝቡን ስነ ልቦና ለመገምገም፣ ፕሮፓጋንዳውን ለማጧጧፍ፣ ሰራዊቱን ለማነሳሳትና ሕዝቡን ለማረጋጋት እጅጉን ደክመዋል። ለኢትዮጵያ ነጻነትና አንድነት በመላው ዓለም የታወቀና የማይረሳ ጀግንነት ለፈጸመው ለራስ አሉላ አባ ነጋና ሰራዊቱ መታሰቢያ እንዲሆን የተሰራው የሐውልቱ መሰረት የተመረቀውም በቀይ ኮከብ ዘመቻ ሰሞን ነበር። ሐውልቱ ለድል አድራጊው የኢትዮጵያ ሰራዊትና ሕዝብ ተገቢ መታሰቢያ እንዲሆን ጭምርም ነበር የታቀደው። በቀይ ኮከብ ቅርጽ በተሰራው መሰረት ላይም የሚከተሉት ቃላት ሰፍረው ተነበቡበት። ክንዴን አንድ ጊዜ አሳይቻችኋለሁ፣ እንደገና ከመጡም እደግማችኋለሁ። የኢትዮጵያ የተፈጥሮ ድንበር ቀይ ባህር ነው። ጓድ መንግስቱ ኃይለ ማርያም ይህንን የሐውልት መሰረት ለመመረቅ ከአዲስ አበባ ተነስተው በሄሊኮፕተር ተሳፍረው የዝግጅቱ ታዳሚ ሆነው ተገኙ። እርግጥ ነው ይህ ሲሆን በዓሉ ግርማ ከስፍራው አልነበረም። ለሌላ ተልዕኮ አስመራ መቅረት ግድ ሆነበት። ምን፣ መቼ፣ በማን፣ የትና እንዴት እንደተደረገ ለማወቅ ጉጉት አድሮበት ምጽዋ ደርሰው ከተመለሱ የዘመቻው አባላት ነበር መረጃውን የሰበሰበው። አያልነህ ሙላቱ እንደተረከልኝ በዓሉ ምጽዋ ስለተካሄደው እያንዳንዱ ነገር እሱን ብቻ ሳይሆን ሌሎች ተሳታፊዎችንም አነጋግሯል። ጓድ መንግስቱ የሐውልቱን መሰረት እንደመረቁና ከሳቸው የሚጠበቀውን እንዳጠናቀቁ ዓይናቸውን ከመሰረቱ ላይ ሳይነቅሉ አርቲስት ጌታቸው አብዲ ታሪካዊና በማህበራዊ ጉዳዮች ላይ ያተኮሩ ተውኔቶችን በመጻፍ በማዘጋጀትና በመተወን የሚታወቅ ሙያተኛ ከቁበታው ላይ በነጭ ፈረስ ተቀምጦ ሐውልት የሚሰራለትን ሰው መስሎ ታዳሚውን ወደ 94 ዓመት ወደ ኋላ የሚመልስ መነባንብ ያቀርብ ገባ። በስሜት ተሞልቶ ከጸጋዬ ገብረ መድኅን ተውኔት የተቀነጨበውን የአሉላ አባ ነጋን ባህሪ።
ኢትዮጵያ፣ ኢትዮጵያ ብድርሽ ይግባኝ፣ አልረሳሽም ቃሌ ይርሳኝ፣ አልክድሽም ክንዴ ይክዳኝ። ባጥንትሽ እንዳላጌጥኩ አጥንቴ ለክብር ይጥራኝ፣ ለሀገር አንድነት አደራሽ ምህላሽ በቃሌ ያጽናኝ። ለአፈርሽ መስዋዕትነት የአድባርሽ አውድማ ይብላኝ፣ ጥሪሽ ለጀግና ሞት ያብቃኝ።
በበዓሉ ስር ሆነው ጦርነቱን ይዘግቡ፣ ዜና ያሰራጩና ሀተታ ያስነብቡ ከነበሩ እምር ጋዜጠኞች ታደሰ ገብረ ማርያምን አግኝቼዋለሁ። ታደሰ አሁንም ይጽፋል፣ ይዘግባል፣ ያርማል። ሪፖርተር የተሰኘ ሳምንታዊ ጋዜጣን ያዘጋጃል። ይቀጥላል።